ሐረግ ክፍል 34 እንግዲህ ኤፉዬ እንዳመለጠች አይተናል ማለት ነው። ወይንም ደግሞ የታሰረችበትን ገመድ ፈታ እንደጠፋች ሁላችሁም ያያችሁት ያየነው ነገር ነው። እኔ ያልገባኝ ነገር ግን ኤፉዬ ማን ነው መልሶ ያሰራት? ወይንም ደግሞ ራሷንም ቤተሰቦቿንም ነፃ ለማውጣት ያደረገችው ነገር ነው መልሳ ያሰረችው ማለት ነው። ይሄ ለእኔም አልገባኝም። በተረፈ ግን ኤፉ በጣም ነው ያስደሰተችኝ። ይሄንን ቤተሰብ ነፃ የምታወጣው ሁሉንም ሰው በሰላም እንዲኖር በፍቅር እንዲኖር አንድ እንዲሆን የምታደርግ ልጅ ትመስለኛለች። በጣም ደስ የሚል ድራማ ነው። ሁላችሁም ተከታተሉት ማለት ነው። እንግዲህ አጋቹም እንደጠፋች ካወቀ በኋላ ትጥፋ ምንም አይመጣም፣ በጣም የሚያስፈራው እኔን ካየች ነው ብሏል። ያው እሷም አይተዋለች መውጫ እንዳሌላት ብትወጣም ውጭ ላይ መያዝ እንደምትችል ሲገባት መልሳ ራሷን በራሷ አስራለች ማለት ነው። ወጥቶም ቤዛን እንግዲህ የቤዛ ልጅ ሲጀመር የራሱ ልጅ ነው፣ ግን ቤዛ ተንኮለኛ ስለሆነች የራሱን ልጅ ራሱ እንዲገል አድርገዋለች ማለት ነው። መድኃኒት ሰጥቷት እንግዲህ ልጁ እንዲሞት ሆኗል ማለት ነው። በዚህ አጋጣሚ ናታን ነፃ ወጥቷል ማለት ነው። ያው ናታን የራሱን ልጅ የሰው ልጅ ሊያሳድግ ነበረ። እውነት መቼም ትቀጥናለች እንጂ አትበጠስም። እውነት እንዲወጣ ነው የሆነው። በጣም ነው እኔ ቤዛ ልጇ ስለሞተ በነገራችን ላይ በጣም ነው ያዘንኩት። ምክንያቱም እናት ናት፣ ከማም ተረገዘ ከማን ልጅ ነው የሞተባት። ግን ናታን ነፃ ስለወጣ በጣም ደስ ያለኝ ማለት ነው። ያው እንግዲህ ሊያጽናናት ምን ሊላት አሁን ከጎኗ ሊሆን ይችላል። ግን በጣም ነው ደስ የሚለው ነፃ መውጣቱ፣ ኤፉ መፈታቷ፣ እውነቱን ማወቋ፣ ልጁንም ማየቷ በጣም ደስ ይላል። ብዙ ነገር ነው እንትን እያለ ያለው በአሁን ጊዜ ይሄ ሁሉ እየሆነ ያለው ግን በኤፉ ነው። ልጁም ግራ ገብቶት ናታንን ሊያገኝ ባይሄድ ስልኩን ጥሎ አይመጣም ነበረ። ያው እንግዲህ ኤፉ ተመልሳ ራሷን አስራለች። ቢሆንም ግን አፏን ሳያስራት በሩ እየተንኳኳ ነው። አይታችሁት ከሆነ በጣም ደስ የሚለው ነገር አንስቶ ሌላ ቦታ ደብቋት እንኳን ናታንና የናታን እህት ወደ ቤት ከገቡ ምናልባት ትጮኻለች ብዬ አስባለሁኝ። ምክንያቱም ልጁ በጣም ስለደነገጠ አፏን ያስራታል ብዬ አላስብም። አፏ ካልታሰረ ደግሞ የትም ቦታ ቢደብቃት እነ ናታን ወደ ቤት ከገቡ ስልኩን ሊያደርሱ ያገኟታል ማለት ነው። እንግዲህ በጣም በጉጉት የሚጠበቅ ድራማ ነው። ገኒም ያው የኤፉ እናትም እንደመሆኗ ደግሞ መልካም ሴት ናት። ገኒ እውነት እውነትን የምትፈልግ ጀግና ሴት ናት። እንግዲህ ወይዘሮ ቤዛን እያስለፈለፈች የናታን እህት እውነቱን እንድታውቅ አድርጋታለች። ያው የናታን እህት ናት የሁሉ ወንድሟ ላይ አባቷን እያየች በፊት አባቷ እንዴት እንደሚያሰቃየው አሁንም ደግሞ የአባቷን ፈለግ ተከትላ ናታንን እያሰቃየች ነበረ ማለት ነው። ግን አሁን እውነቱ ሲገለጥላት በጣም እየተጸጸተች ነበረ። እንደዛውም ቤዛን እየተጠራጠረቻት እንዳለች እንግዲህ ያንን መጠራጠሯን የሚያጠናክርላት ነገር አግኝታለች ማለት ነው። እውነት አንዳንድ ጊዜ የተበደሉ ሰዎች ነፃ ሊወጡ ዳር ላይ ሲደርሱ በጣም ነው ደስ የሚለው። መጨረሻው በጣም እንደሚያምር ተስፋ አለኝ ይሄ ቪዲዮ ማለት ነው። ምክንያቱም ይሄ ድራማ በጣም ደስ የሚልና አሪፍ አስተማሪ ድራማ ነው። ምክንያቱም ብዙ ሰዎች እንደዚህ በህይወታችን ላይ በተለያየ ጊዜ መከራ ፈተና እየመጣብን ግን እንዴት ማለፍ እንዳለብን የሚያስተምር ነው ማለት ነው። ሁሉንም ነገር በመልካም መንገድ ከተረዳችሁት በጣም አስተማሪና አዝናኝ እንዲሁም ደግሞ ልብ አንጠልጣይ ቪዲዮ ነው ማለት ነው። እንግዲህ እኔ ያው በቤዛ በጣም ነው የተዝናናሁት። በነገራችን ላይ ያው ልጅ ስለሞተባት አዝኛለሁ እንዳልኳችሁ። ዘና አንድ ሊያደረገኝ ግን ናታን ነፃ መውጣቱና ኤፉ ደግሞ አፏን ፈታ አይኗን ገልጣ ይሄን ልጅ በማየቷ ነው ማለት ነው። ኤፉ እንደምታዩት በጣም ለሰው አዛኝ፣ የራሷን ደስታ ለሰው አሳልፋ የምትሰጥ መልካም ልጅ ናት። ቢሆንም ግን ይሄን ልጅ እነ ናታን ገብተው ራሱ ባያወጧት እንደምንም ብላ መክራ ከዚህ ስራው እንደምታወጣው እርግጠኛ ነኝ ማለት ነው። እንግዲህ ሐረግ ክፍል 34 በጣም ደስ የሚል ነው። ግን ይሄ ልጅ በጣም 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 ጨካኝ ሆኗል።
ማለት ነው። ልጁንም እስከ መግደል ድረስ ነው የደረሰው። ምንም ቢሆን የእሱም ባይሆን ራሱ እንደዚህ ማድረግ አልነበረበትም። በጣም ጭካኔ የተሞላ ህይወት ነው እየኖረ ያለው ማለት ነው። እንግዲህ ከዚህም በኋላ ኤፉም ይሄ ልጅ አስተምረው እኔ ሉሊት ናት በጣም የምታስቀኝ እና ያው ብዙን ጊዜ ሉሊት በጣም ተንኮል ለምታስበው ልጁም መርዝ ሊያጠጣት ሲመጣ ግን እኔ ለማን ነው መርዙን ይዞት የመጣው? መጀመሪያ ያው እሷ ብቻዋን ትኖራለች ብሎ እንዴት ሊገምት አይችልም። ግን ባገኘው አጋጣሚ ተጠቀመ ማለት ነው። ተጠቀመ፣ ያው መድኃኒቱን ሰጣት፣ ጠጣች ማለት ነው። ያው ሉሊት ደግሞ ለማንም ሰው የማትመለስ ሴት ናት። ያው የራሷን ፋይል እያጠራቀመች ነው። ይሄን ነገር እንዳንናገር ከፈለግሽ ናታን የደበቀውን ወረቀት ማውጣት ይኖርብሻል እያለች ነው ማለት ነው ለቤዛ። ቤዛም ደግሞ የፈለግሽውን ነገር ማድረግ ትችያለሽ፣ እናም ደግሞ የፈረምኩልሽን ወረቀት እኔ ሄጄ ስም ካላዞርኩልሽ በስተቀር ምንም ማድረግ አትችይም እያለቻት ነው። እሷም ደግሞ ወረቀቱን ስጪኝና እኔ ምን ማድረግ እንዳለብኝ እኔ ያውቃለሁ እያለች ነው ማለት ነው። እንግዲህ ዙሮ ዙሮ መጨረሻው እንግዲህ ሉሊት እና ቤዛ በጣም አስከፊ ሁኔታ ውስጥ ይገባሉ ብዬ አስባለሁ። ምክንያቱም ያው አሁን ላይ በጣም የሚያስፈራ ህይወት እየኖረች ያለችው በነገራችን ላይ ኤፍራታ ናት። ቢሆንም ግን ምንም አትሆንም። ምክንያቱም እውነት ከእሷ ጋር ስላለ ምንም አትሆንም። ጠንካራ ሴት ናት። ይህንን ጨካኝ አረመኔ የሆነ ልጅ ራሱ አስተምራ አንጻ ጥሩ ሰው እንደምታደርገው ተስፋ አለኝ። ግን ይሄ ልጅ የራሱ ልጅ እንደሆነ ገብቶታል ማለት ነው። ነግረዋለች። ያፌት ይሄ ልጅ የናታን አደለም ልጁ ያ ያፌት የሚባል ሰውዬ ልጅ ነው እያለች ስትለው በጣም ነው የደነገጠው። አይታችሁ ከሆነ ሉሊት ማለት ነው። ግን በጣም ነው የደነገጠው። መቶ ለኤፍራታ ሊያወራላት ፈልጎ ነበር። ያው እንግዲህ ኤፋ ደግሞ ተኝታለች። አንቺ መተኛት ትችያለሽ፣ እኔ ግን መተኛት አልችልም እያለ ነው። ያው ኤፋ ተይዛለች፣ ታስራለች። ግን ልቧ ንጹሕ ስለሆነ በነገራችሁ ላይ ሰውን ስትበድሉ ነው እንጂ ሳትበድሉ ያው የሰው በደል ያለበት ሰው የሚበድል ሰው አይምሮ አያርፍም ማለት ነው። እና እሱ ምንም የተደላደለ ህይወት የሚኖር ቢመስልም ግን አይምሮ ጤነኛ አይደለም። በጣም የተረበሸና የታወከ ሰው ነው። እንግዲህ ዲራማው ነው እንደዚህ እያደረጋቸው ያለው እንጂ ይሄንን የሚመስል ህይወት የሚኖሩ በጣም ብዙ ሰዎች ናቸው ያሉት ማለት ነው። እና ይሄንን ድራማ እያያችሁ እንደዚህ አይነት ህይወት ለመኖር የምታስቡ ወይንም እንደዚህ አይነት ጨካኝ ሰው ለመሆን ወይንም ሆናችሁ ያላችሁ ሰዎች ራሳችሁን ነው የምትጎዱት። መጨረሻ እናንተ ናችሁ የምትታወኩት ማለት ነው። ያው በዳይ እድሜ ልኩን እንደበደለ አይኖርም፣ ተበዳይም እድሜ ልኩን አይበደልም። እና አንድ ቀን ነፃ ሲወጣ እናንተ ደግሞ የአይምሮ ህመምተኛ ትሆናላችሁ ማለት ነው። እና አስቡበት ክፉዎች። እና ደግሞ ገኒ ማለት ነው ለቤዛ ይህን ነገር ሊያደርግብሽ የሚችለው ናታን ነው ብላታለች ማለት ነው። ቤዚም ያው በፊት ያደረጋት ነገር በነገራችን ላይ ታውሷታል። ያው እንደማይፈልጋት እናም ደግሞ በልህ እንደሆነ ወደሱ ልትገባ የቻለችው ለገኒ እየነገረቻት ነው። ሆኖም ግን መቀበል አልፈለገችም። ምክንያቱም አሁን ላይ ከናታን ፍቅር ይዞኛል፣ በጣም ነው የማፈቅረው እያለች ነው። ተይ እንጂ ጠንከር በይ፣ ልፍስፍስ አትበይ፣ ጠንካራ ሴት መሆን አለብሽ እያለቻት ነው ማለት እንግዲህ ቤዛም እሱ በፍጹም ይሄን ነገር ሊያደርግ አልችልም፣ ይሄን ነገር መቀበል አልፈልግም፣ አያደርግም፣ እንደዚህ አያደርግም እያለች ነው ማለት ነው። እንግዲህ ወይዘሮ ገኒም እንደው በጣም ጨክናለች፣ በጣም ተናዳለች ማለት ነው። እኔ እውነት አንቺን ብቸኛ እስከምትሆኝ ድረስ ነው የማደርግሽ፣ ሰው ፈልገሽ እስከምታጪ ድረስ ነው የማደርግሽ እያለቻት ነው። ያው ኤፍራታን በጣም ስለምታንገላታት በፊት፣ አሁን ላይ ደግሞ የኤፍራታ መጥፋት ምንም እያሳሰባት አይደለም። እውነት ለመናገር ቤዛ በጣም ራስ ወዳድ ናት። በጣም ማለት የአባቷ ልጅ የእናቷ ልጅ ባትሆንም እንኳን አብሮ አደጓ ናት። አብረው ነው ያደጉት። እንደ እህት ነው የምታያት። ያችኛዋ እውነተኛ ፍቅር ነው ያለባት። ይቺ ግን በጣም ጨካኝና ራስ ወዳድ ነች ማለት ነው። ይሄ ተግባሯም ደግሞ መልሶ ራሷን እያስከፈላት ነው ማለት ነው። እንግዲህ የናታን እህት ደግሞ በጣም እያሳለፈችውን ነገር እያየች እያስተዋለች በጣም ነው እያዘነች ያለችው፣ እያለቀሰችም ነው ያለችው። በነገራችን ላይ እንግዲህ ይሄ ቪዲዮ ብዙ ነገር ነው እያስተማረን ያለው፣ ተከታተሉት፣ ብዙ ትምህርት ታገኙበታላችሁ። በቀጣይ እስከምንገናኝ ቸር ቆዩልን። እናመሰግናለን።